السلام عليكم ورحمة الله وبركاته። አኽዋቴ እንዴት ናችሁ? ሁላችሁም ሰላም? አላህ ሰላማችሁን ጠዋሊ ያድርግላችሁ። ያላችሁበት እንክብካቤውንና ጥበቃውን አይለያችሁ። በዛሬው ቆይታችን ላይ ለምንድን ነው ሰላም ያጣነው? ለምንድን ነው ደስታ የራቀን የሚለውን እንነጋገርበታለን። ለምን ይመስላችኋል ግን? እስኪ እናንተ መልሱት። ሰላም ያጣነው ለምንድን ነው? ውስጣችን በጣም የሚፈራው የሚጨነቀው ሰላምን፣ ደስታን፣ እረፍትን፣ እንቅልፍን ያጣው ለምን ይመስላችኋል? አስባችሁ ታውቃላችሁ? ምን ስላጣ ነው? ምን ስለጎደለ ነው? ማለት እኔ የምጨነቀው ይሄ ይሄ ነገር ስለጎደለኝ ነው፣ ይሄን ስላጣው ነው፣ እንደዚህ ስለሆንኩ ነው። በሀገር ጉዳይ ሊሆን ይችላል፣ በቤተሰብ ወይም በራስሽ ወይም በተለያየ ነገር ብቻ ውስጥሽን ሰላም ነስቶኛል ብለሽ ያልሽውን ችግር እስኪ ጻፊው። አሁን እያወራሁሽ ባለሁበት የኔ ችግር እኮ ይሄ ነው፣ ሰላም የነሳኝ ይሄ ነገር ነው፣ ይሄ ነገር ባይኖር ወይም ይሄ ነገር ቢኖረኝ እደሰት ነበር በይና እስኪ አስቢው። የጎደለሽን ነገር እንድታስቢው እፈልጋለሁኝ፣ አብረን እንድናየው በኋላ ላይ ማለት ነው። መርሐባ። ይሄኛውን ራሱ ደስታን የነሳንን ከኛ ውስጥ ደስታ እንዲወጣ እንዲርቀን ያደረገውን ምክንያቱን ራሱ ለይተን ችግራችንን ደግሞ ካወቅነው በጣም መድኃኒቱን ለማግኘት እጫፍ ላይ የደረስን ነን እና አልሐምዱሊላህ ችግራችሁን እያንዳንዳችሁ አወጣችሁት አይደል? ከዛ በፊት አንድ ያጋጠመኝን የሰሞኑ ገጠመኝ ልንገራችሁና እውነት ስነግራችሁ የነገሩን ጅማሮ እንደ normal እንደ ማንኛውም normal ነገር አድርጌ ነበረ እኔም የተቀበልኩት። ግን መጨረሻ ላይ ግን የህይወት ትምህርት ሰጥቶኝ ነው ያለፈው። በጣም ከምነግራችሁ በላይ ምንድን ነው፣ በሰሞኑ ጅዳ ኤምባሲ ነበር። አንዲት በቅርብ ርቀት ከማውቃት እህት ጋራ እዚያ ተገናኘንና ስላለችበት ሁኔታ እያወራችኝ እያጫወተችኝ ነበር። ልጆቿን ይዛ ወደ ሀገር ለመግባት process ላይ እንዳለች፣ ግን ያለችበት ሁኔታ እንዳስቸገራት፣ ደስታ እንደነሳት፣ በጣም አስቸጋሪ ሁኔታ ላይ እንዳለች ከንግግሯ በላይ በእይታ በ physical አይቶ መገመት የሚቻል ነገር ላይ እና ያለችው ደስታ የሚባል ፊቷ ላይ አይነበብም፣ አይታይም። እና ስላለችበት ሁኔታ እያወራችኝ ነበረ። ከዛም ባለቤቷ ባላሰበችው ሁኔታ ነገሮች ሳሰበስባቸው ወደ እስር ቤት እንደገባ በሆነ ወንጀል እንትን ብሎ፣ እሷ ደግሞ ልጆቿን ይዛ እዚህ ሀገር መኖር መቀጠል እንደማትችል፣ እንደዚህ ሳታስበው ደግሞ ብዙ ነገሮችን ማድረግ እየፈለገ ባላሰበችበት ሁኔታ ወደ ሀገሯ ልትገባ እንደሆነ ምናምን እየነገረችኝ፣ ይሄ ነገር ሰላም እንደነሳት እንደጨነቃት፣ ብዙ ነገሮችን አስባ ግን ሳይሳካ ወደ ሀገር ሊሄድ ነው የሚለው ነገር ብቻ ብዙዎቻችን የሚረብሽን ነገር ሊረብሽ የሚችል ነገር እሷንም እንደረበሻት ነገረችኝ። ግን አልሐምዱሊላህ ልጆቿም ይሆን እሷም ሰላም ናቸው፣ ጤነኞች ናቸው። አላህ ጤናቸውን እስከ መጨረሻ ያደርግላቸው፣ ልጆቿን በሰላም ያሳድግላት። እና እያወራች ነበር በሰዓቱ። በቃ ለማንኛውም process ኧን እሷም እንትን ለማለት ሰልፍ ይዛለች ልጆቿን ይዛ። የዛኔ እኔ ዘወር ዘወር እያልኩ ነበር በዛውና አንዲት እህት አየሁኝ። እህታችን ምንድነው የ2 ወር ጨቅላ ህፃን ልጅ ይዛለች። እሷ በያዘችው ህፃን ላይ አካለ ጎደሎ ነው፣ ሲወለድም ችግር አለበት እና የጤና ችግር፣ ያንን የጤና ችግር ደግሞ ወደ ሌላ ሀገር ይዛ መሄድ እንዳለባት እንትን ብሏት ወረቀት ልታሰራ ነው እዛ ቦታ ላይ ያለችው። ግን ገና ከወለደች 2 ወሯ በጣም ያሳዝናል። ምክንያቱም እሷ ራሱ ከሰዎች ጋር ሰልፍ ይዛ ለመቆም ምናምን ትንሽ ወገቤን ምናምን ትላለች ማለት ነው። ቁጭ ብላለች፣ ከሰልፉ ጋር ቁጭ ብላለች እና ከዚያም እሷን አልፌ ወደዛ ሄድኩኝና ወደ ውጭ፣ አብዛኞቻችሁ ታውቁታላችሁ ጅዳ ኤምባሲ ከወደ ከአዳራሹ ወጥተን ወደ 15 ቁጥር መውጫ ላይ ትልቅ ደረጃ አለ እና ከደረጃው ስደርስ አንዲት በእድሜ የገፋች እናት በአረቢያ ላይ ከታች ከደረጃው በታች ከትልቁ በር ስር አረቢያ ላይ ቁጭ ብላለች። ራሷን ከአረቢያው ላይ እንደዚህ አጎንብሳ አንገቷን ደፍታ ማለት ነው። ከፊቷ የመድኃኒት የያዘ እንትን ፌስታል ነገር ብቻ ነው ያለው ከጉልበቷ ላይ እንደዚህ ተደፍታ በቃ በሚያሳዝን ሁኔታ ተቀምጣለች። ሰዓቱ ከዙሁር እስከ 10 ባለበት ሰዓት ነው። እንደዚህ ተቅሪበን ሰዓ ዋሂዳ እንደዚህ አካባቢ ላይ ነው እና ፀሐዩ በጣም ነው የሚጋርፈው። እንዴ በዚህ ሰዓት እንዴት ነው እቺ እናት ምናምን ብዬ መለስ አልኩና እናት ምናምን ስላት ልታናግረኝ አልቻለችም። እንደ አማርኛ አችልም ማለት ነው ምናምን ብዬ በአረብኛ እንትን አናገርኳትኝ። ከዛ አማርኛ ትችላለች፣ ግን ያለችበት ሁኔታ እንትን ስላለ ማናገር ስለማፈልግ ነው። ቀስ ብላ እንደገና እንትን ያለች፣ ምን ሆናችሁ ነው እዚህ የሆናችሁት ምናምን ብዬ ደጋግሜ ስጠይቃትና እኔም እንድትነግረኝ ፍላጎቴን ስታይ ይዟት የሄደው ሰዋክ ትቶ እንደሄደና እሱ እስከሚመጣ ድረስና ላይ አውጥቷት ወይም ጉዳዩን እስከሚያስጨርስላት ድረስ ሰዋኩ ስለሄደ ጉዳይ ስለነበረው እሱን እየጠበቀች እንደሆነ ነገረች። በጣም አዘንኩኝ። በጣም እርሱ መጥቶ ያን ደረጃ እስካላወጣት ወይም ጉዳዩን እስካላስጨረሰላት ድረስ አትችልም ሄዳ ማስጨረስ። እና
ብዙ እንትን ልላት ስላለችበት ሁኔታ ላይ ለምን ብቻዋን እንደሆነች ሁሉ ነገር እንደዚህ ፈታ አድርጌ ልጠይቃት ሞክሬ ነበረ። ወላኪን ብዙም እንትን አትልም፣ ልትገልጽም ፍቃደኛ አይደለችም። አንዳንድ ሰው በተፈጥሮ እንደዚህ ችግሩን ብዙ የማውራት እንትን አይፈልግም እና ያው ወደ ጥላ አድርገናት ከዚያም ይህንን የእሷን ጉዳይ መፍታት የሚችሉ ሰዎች እንትን እንዲሉላት ከጠራራንና ሰዎችን ካሰማመን በኋላ ውሃ ምናምን እንድትጠጣ፣ አንቺ እናት ውሃ ጠጪ ምናምን፣ በቃ አፈሯ እንትኗ አፏ ድርቅ ብሏል፣ ከንፈሯ ምናምን በጣም ነው እንትን የምትለውና ስላት አይ ውሃ አልጠጣም ቤት እጠጣለሁኝ አመሰግናለሁ አለችና ለምን ጠጪ በጣም እኮ እንትን ብሎሻል ስላት አይ አልጠጣም ችግር ነው አለች። እና ይሄን ስትል ብዙ አሰብኩ። የማህፀን ችግር ስላለባት ሊሆን ይችላል። አው ጠጥታ ሽንት ቤት ለመሄድ ብትፈልግ ራሷን ችላ መቆም ስለማትችል ያንን አስባ ሊሆን ይችላል። ግን አልሐምዱሊላ እኛ በሰዓቱ ጠጥተ ነው መቋቋም እንችላለን። እንደዚሁም ደግሞ ሽንት ቤትም ሲያስፈልገን በራሳችን እንሄዳለን እና ያንን ነገር ብቻ የተደባላለቀ ስሜት ነው በሰዓቱ የተሰማኝ። ምን ማድረግ እንዳለብኝ ራሱ አላወቅኩም። የሄድኩበትን ጉዳይ ራሱ እንድዘነጋው ነው ያደረገኝ ሁኔታው። እና ወደ መጀመሪያዋ ልጅ ተመለስኩኝ። ወደ ባሏ እስር ቤት ወደ አለው እህት ተመለስኩኝ እና እቻ ያችኛዋን አራሷን ሴትዮ እንድታናግራት ነገርኳት። እስኪ ይችን እህታችንን ምን ሆነሽ ነው አራስ ልጅ ይዘሽ ያለሽው ብለሽ በያት አልኳት። ልጅቷ እንደዚህ አልሸፈነቻትም፣ የአካል ጉዳት እንዳለባት ይታያል በግልጽ ማለት ነውና አይ አላናግርም አለች። ለምን ለምን ምናምን ብላ እምቢ አለችኝ። እንድታናግራት ፈቃደኛ አይደለችም ማለት ነው። እና እሺ በቃ አንቺ ካላናገርሻት እኔ እነግርሻለሁ። ምን መሰለሽ ልጅቱ እኮ እናንተን የነገርኳችሁን ነገርኳት። የአካል ጉዳተኛ ሆና እንደተወለደች ነው ወደ ሌላ ሀገር ሕክምና ይዛ ልትሄድ እንደሆነ እንደዚሁም ገና አዲስ እንትን እንደሆነች ገና ራስ እንደሆነ የነገርኳትኝና ስለዛችም ስለ እናታችንም ነገርኳት። አለፍ ብዬ ደግሞ አንድ ሴት እኮ እዚያ ያለች እንደዚህ እንደዚህ እኮ ና መውጣት አቅቷት ፀሐይ ላይ ተጥላለች ምናምን በቃ አጠር አድርጌ ነገርኳትኝ እና የእነሱን ጉዳይ ከነገርኳትኝ በኋላ እስኪ አንድ ጥያቄ ልጠይቅሽ አልኳትኝ። ማለት ቁጭ አልንና ወንበር ላይ እቺ አራሷ እህታችን ምን የምትመኝ ይመስልሻል አልኳት። ዝም አለችኝ። ልትልኝ ትሰማለች record ኤን እና እቺ ያቺ ፀሐይ ላይ የተቀመጠችው እናታችን ምን የምትመኝ ይመስልሻል ስትለኝ ስላት እንደኛ ቆማ ሰልፍ መያዝ የምትመኝ ይመስለኛል አለች። አዎ በደንብ ትመኛለች። ለእሷ እንደኔ በደረጅ ላይ ጫማ ለብሳ መውጣትና መውረድ እሷ ዓለም ላይ ካሉ ኒዕማዎች ሁሉ ትልቅ ኒዕማ ነው ለዛች ለመቆም ለማትችለው እህታችን። እና እችኛቱ እህታችን ደግሞ እሷ ልትነግረኝ አልፈለገችም። እኔ መለስኩት። እቺ እህታችን ልጇ ድኖላት ልጇ ጤነኛ ሆኖላት እንደኔና እንዳንቺ ጤነኛ ልጅ ይዛ ቆማ process ኧን አሰርታ ያለ አንድ ብር ሀገሯ መግባት ብትችል በጣም ትደሰት ነበር አልኳት። አሁን ልጇ ታማባት ነው ወደ ሌላ ሀገር በሰው የተለያዩ ሰዎች አዋተውላት ልትሄድ አለችው። ግን ጤነኛ ልጅ ቢኖራት ምን ያክል እንደምትደሰት አስቡት። እና አሁን እችኛቱ ልጅ ይሄንን የእሷ ፍላጎት ጤነኛ ልጅ ይዛ ሀገር መግባት፣ ያችኛቱ እህታችንም ቆሞ መቆም መቻልና ሀገሯ በእግሯ እየሄደች መግባት የእነሱ ፍላጎት ይሄ ነው። እኛ ግን ለምሳሌ አንቺ ልጆችሽ ጤነኛ ናቸው፣ አላህ ጤናቸውን ጠዋሊ አድርግ። አንቺ ጤነኛ ነሽ፣ ይሄው ጥሩ ጫማ ለብሰሻል፣ ጥሩ ቦርሳ ይዘሻል፣ ጥሩ አባያ ለብሰሻል፣ ልጆችሽ ጠግም ለብሰዋል፣ ጤነኛ ናቸው። እንዴት ነው ደስታ? እስኪ ከራስሽ እስኪ ከነሱ ጋር ስላት ጣጥላይ ከወንበሩ ላይ ተንስታ ሄደች እና አይ ተቀይማለኝ ማለት ነው። በቃ እኔ መናገር አለብኝ ተናግራለሁ ብዬ አለኩል ያህል እኔም ወደ ጉዳይ ሄጄ ጉዳያን ጨርሼ ወደ ቤት የመጣውና እቺ እህታችን ሶስተኛ እህት ደወለችልኝ እና በጣም በሚገርም ሁኔታ በጣም ደስተኛ ናት። ወላሂ ያለ እኔ ከዚያ ቦታ ላይ ተንስቼ የሄድኩትኝ በአንቺ ተቀይሜ አይደለም አለ፣ ግን በጣም ፈራሁ አለች። አላህ ስብሓነሁ ወተዓላ የሰጠኝን ኒዕማ አሁን በሰዓቱ እንዳያነሳብኝ ሁላ ፈራሁኝ አለች። ለምንድን ነው እንደዛ ሳለቅስ የማድረው? ለምንድን ነው እንደዛ የተጨነኩት? ያለኝን ኒዕማ ገና አየሁትኝ አለች። በቃ ሳየው ኒዕማውን በቃ የሚጠፋብኝ ሁላ ልጆችን አይቻቸው ጤናቸው የሚወገድ ያክል ነው የፈራሁትኝ አለ። ጌታ ይቅር በል። ስታወራ በጣም ነው የምታለቅሰው። እና ይሄ ሁሉ ኒዕማ እያለኝ ምን ነው እኔማ ምን ነው ለምን ለሰው ብዬ ነው ወይ እዚያ ስሄድ ምን ይዛ መጣ ይሉኛል ብዬ ነበር ወይ ስጨነቅ ያደርኩትኝ፣ ስጨነቅ እንቅልፌን ሰላሜን ባለቤቴን ሰላሜን ነሳሁትኝ አለችኝ። እና በጣም ደስተኛ ሆና እያለቀሰች ሳያት በጣም ተገረምኩኝ። እኔ ራሱ ከእሷ ከእንትን ካለችው በላይ እሷ የበለጠ ተረድታው ሳየው እኔም ተረዳሁትኝ የበለጠ ማለት ነው። የዛን ያክል ራሱ አልተረዳሁትኝ። አብዛኞቻችን ልክ እንደዚህ እንደ መጀመሪያው እህታችን ብዙ ኒዕማዎች ታጭቆ ከኛ ጋር ኖሮ ምንም አላየነውም፣ አላስተዋልነውም። ግን በቃ ራሳችን ደስታ የነሳ ነው እንደ ሌሎች ለመሆን በቃ ትልልቅ ሰዎችን ከኛ በላይ ያሉ ነገሮችን በማየት ነው እንቅልፍ የነሳ ነው፣ ደስታን የነሳ ነው፣ ራሳችን ላይ የቆዘም ነው የተለየ ነገር የተሻለ ነገር በማየት ነው። ወላኪን ያለንን ኒዕማ ወደ ራሳችን ብንመለከት ምንም ነገር ባይኖረን ራሱ ጤነኛ ሆነን ሰው ካሁን ካለበት ቦታ ላይ ራሱ ጤነኛ ሆኖ መቆሙ ትልቅ ኒዕማ ነው። ወላሂ ከኛ በታች ያሉ ሰዎች የሚመኙትን አያችሁ አይደል? ጤና የሌለው እግር የሌለው እግር ኖሮት መቆም ነው የሚፈልገው። ጤና የሌላቸው እህቶቻችን እንደኛ ጤና ሆነው በሀገር ወደ በሰላም ገብተው ለእናቶቻቸው እይታ መብቃት ነው የሚፈልጉት። ግን እኛ ጤና እያለን አብዛኞቻችን ብዙ ነገር እያለን ኒዕማውን አናየውም፣ አናመሰግነውም። ባለን ነገር ተደስተን አልሐምዱሊላህ ሽኩር ለአላህ ሽኩር የማናደርስ ስንቶቻችንን ባለን ነገር ላይ የማናመሰግን የተሰጠንን ነገር የማናየው ስንቶቻችንን? እስኪ ቅድም ችግራችሁን ጻፉት ያልኳችሁ አሁን ከነገርኳችሁ እህቶች ችግራችሁ ይበልጣል? እስኪ አወዳድሩት። እንደዛ አይነት ቦታ ላይ ካላችሁ ደግሞ ራሷም ልጇም ታሞባት ደግሞ ሁለቱንም በአንድ የሆነ እህቶች አሉ። ማለት እሷም ችግር ላይ ልጇም ችግር ላይ እንደ ማደሪያ ያጣች ሆስፒታል ያለች እንደው ጤና አንዱ የራሷ ጤና እንኳን ተመልሶላት ልጇን ማጸዳዳት የምትመኝ ስንት እናት አለች። ልጇን በቃ በራሷ እንደዚሁም ራሷን ማጽዳት ወይም የራሷን ንጽህና መጠበቅ አቅቷት በቃ የራሴ ንጽህና እንኳን እንደ ሰው በቃ ተጸዳድቼ ራሴ ልብሴን ለብሼ እንደ ሰው ባየሁት የምትል እናት አለች። እና ይህን ስታዩ በሀገራችሁ ላይ የምታዩ በቤተሰብ በችግራችሁ በህይወታችሁ ላይ የሚፈጸመው ደረሰብን ወይም ጎደለን ብላችሁ የምትሉት ነገር ካላችሁ ጋር አወዳድሩት። ምኑም አይደርስም። ያኔ ወላሂ ከእናንተ በላይ ሀብታም ከእናንተ በላይ ደስተኛ ሰው ምንም የለም እዚች ምድር ላይ።
እና ቅድም ላይ የጎደለንን ነገር አውጥተን የጻፍነውን አሁን ካለን ጋር ስናወዳድረው ማንኛው በልጦ አገኛችሁት? የጎደለንን ነገር ካለን ጋር ለማወዳደር በገንዘብም ይሁን በኪሎም ይሁን በፈለጋችሁት አስቀምጡት፣ በፈለጋችሁት መሳሪያ ለኩት። የምድር እና የሰማይ ያክል ልዩነት አላችሁ አይደል? ያለን ነገር ተቆጥሮ አይጨረስም አይደል? እና ጌታችንን ለማመስገን ደስተኛ ለመሆን ያለን ነገር በቂ የማይሆን ይመስላችኋል? አልሐምዱሊላህ አልሐምዱሊላህ። ደግሞ እኮ ብናመሰግን ለጌታችን ሽኩር ብናደርስ ራሳችንን የምንጠቀመው የመጀመሪያው ደግሞ የዕለታችንን ደስታ የዛሬውን ደስታ ለማፋፋምና የበለጠ ውብ ለማድረግና እንደዚሁም ለወደፊት ወደፊት ለመራመድ ጉልበት ኃይል ይሆነናል። አሁን ላይ ደስተኛ ስንሆን ወደ ሌላ ስኬት ያራምደናል። ሁለተኛ ደግሞ ባለን ነገር ላይ እንዲጨመርልን፣ ምክንያቱም አላህ ሱብሓነሁ ወተዓላ ካመሰገናችሁኝ ይጨምራለሁ ስላለ አላህ ነው የሚጨምረው። ምንድን ነው የሚጨምረው አታውቅም። የተሻለ ኒዕማ ካለሽ የተሻለና ኸይር የሆነ ኒዕማ እና
ከአላህ ዘንድ ሁሉ ኒዕማ ከሱ አይደል ያለው? ኸይር ሁሉ የምትመኘው እኛ የምናውቀውም የማናውቀውም ኸይር ነገር ከእርሱ ነው ያለው እና ከእርሱ የሚሰጠን ሽልማት ለመጠበቅ ዝግጁ አይደለንም? እንደዚሁም ደግሞ ብንክድ፣ ብናስተባብል፣ ብንቆዝም ሀል አላህ ይጎዳል? የምንጎዳው አካል አለ? የምንጎዳው ራሳችን። የዛሬውን ደስታችንን አተን፣ የዛሬውን እንቅልፍ አተን፣ ጤናችንንም ጎድተን ያለንም ነገር የበለጠ ይነሳል። አንድ ነገር ነበረን፣ ደግሞ ሌላ ያላሰብነው ነገር ከኛ ይወገዳል። ምክንያቱም አላህ ስብሓነሁ ወተዓላ ካስተባበላችሁ ቅጣቴ ብርቱ ነው ስላለ፣ የአላህ ስብሓነሁ ወተዓላ ደግሞ በቅጣቱ በምን እንደሚመጣ አናውቀውም። ግዴታ በተመሳሳይ መንገድ ላይ መጣ ይችላል። ለምሳሌ አሁን የተወሰደብኝ ኒዕማ በቀጥታ ደግሞ የዛን አይነት ኒዕማ ላይ ይወሰድብኝ ይችላል። በሌላ ሁኔታ እንቅልፍ ማጣት ራሱ እኮ ትልቅ ኒዕማ መነሳት ነው። ወላሂ ሶላት ላይ ኹሹዕ ማጣት እኮ ትልቅ ኒዕማ መነሳት ነው። ጤናና ገንዘቦችን ብቻ አይደለም ኒዕማ እና የልብ ሰላም እርካታ ማግኘት ራሱ ትልቅ ኒዕማ ነው። ይሄ ነው ትልቁ ነገርና አላህ ስብሓነሁ ወተዓላ ቅጣቱን እንዳያወርድብንና የዕለቴ ህይወታችን ደስተኛ እንዲሆን ባለን ነገር ደስተኛ እንሆን። ለማን ብለን ነው? ለምኑ ብለን ነው? ዱንያ እኮ አላቂ ናት። በቃ ከዚህ የተለየ የላትም። ህይወት አትደገምም። በቃ ባለን ነገር ደስተኛ ነው።
ያለኝን ነገር ብቆጥረው ከጎደለኝ በጣም በብዙ እጥፍ ይበልጣል። ሽኩረን መውላዬ፣